የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስኤድ በኢትዮጵያ አቋርጦት የነበረውን የምግብ እርዳታ ሊጀምር እንደሆነ አስታወቀ። የምግብ እርዳታው ላልተገባ ዓላማ እንደዋለ አሜሪካ ከገለጸች በኋላ ማስተካከያ እስከሚደረግ በሚል ባለፈው ዓመት በሁሉም አካባቢዎች እርዳታው ተቋርጦ ነበር። ተቋርጦ የቆየው እርዳታ ከህዳር 21 ቀን 2016 ዓ.ም ጀምሮ እንደሚቀጥል ተገልጿል። በሰሜን ኢትዮጵያ የነበረው ጦርነትና በምስራቅ አፍሪካ በዓመታት ውስጥ ታይቶ በማይታወቅ ሁኔታ የተከሰተው የከፋ ድርቅ በኢትዮጵያ የምግብ አቅርቦት ቀውስ እንዲባባስ አድርጓል። ድርጅቱ የምግብ እርዳታው ላልተገባ ዓላማ እንዳይውል ያደረገው ማሻሻያ በቀጣዩ አንድ ዓመት ውስጥ እንደሚሞከር ገልጿል። በዩኤስኤድ፣ በኢትዮጵያ መንግስትና በአጋሮች የሚተገበረውን አዲስ አሰራር ውጤታማነት በተከታታይ እንደሚቆጣጠርና እንደሚገመግም አስታውቋል። እርዳታውን ለመጀመር ዲፕሎማሲያዊ ጥረቶችና ድርድር ሲደረግ መቆየቱንም ገልጿል። የተደረገው ማሻሻያ በኢትዮጵያ ያለውን የምግብ እርዳታ ስርዓት እንደሚቀይረው የተገለጸ ሲሆን ትክክለኛ የምግብ ዋስትና ችግር ያጋጠማቸውን ለመድረስ ይረዳል ተብሏል። ይህንን አሰራር ለመተግበር የሚያስችሉ ለውጦችን ለማድረግ የኢትዮጵያ መንግስት መስማማቱም ተገልጿል። ከተቀናቃኛቸው ጄኔራል ሀምዳን ደጋሎ ጋር ጦርነት ውስጥ የሚገኙት የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብደልፈታህ አልቡርሃን ለጉብኝት አዲስ አበባ ገቡ። በጠቅላይ ሚኒስትር አብይ አህመድ አቀባበል ተደርጎላቸዋል። በሱዳን ጦርነቱ እንደቀጠለ ሲሆን ባለፈው ሳምንት ተባብሶ በርካታ ሰዎች መገደላቸው ይታወሳል። ጄኔራል አልቡርሃን ወደ አዲስ አበባ ያቀኑት የውጭ ጉዳይ ሚኒስትራቸው፣ የዳርፉር አስተዳዳሪና የአገሪቱ ደህንነት አገልግሎት ኃላፊ ካሉበት የልዑካን ቡድን ጋር ነው። የጠቅላይ ሚኒስትሩ ጽህፈት ቤት በማህበራዊ ገጹ እንደገለጸው ሁለቱ መሪዎች በጠቅላይ ሚኒስትር ጽህፈት ቤት የጋራ በሆኑ ወቅታዊ ጉዳዮች ላይ ውይይት አድርገዋል። ከጥቂት ወራት በፊት ጀኔራል አልቡርሃን ወደ ተለያዩ የአፍሪካና የቀጠናው ሀገራት ጉብኝት ያደረጉ ሲሆን በወቅቱ ወደ ኢትዮጵያ ሳይመጡ ቀርተዋል። በአሁኑ ጉብኝት በጋራና ወቅታዊ ጉዳዮች ላይ ውይይት እንደሚያደርጉ ከመገለጹ ውጪ በተለየ የሚያተኩሩባቸው ጉዳዮች በዝርዝር አልተገለጹም። በሱዳን እየተካሄደው ያለው ጦርነት ዋነኛ አጀንዳ ሊሆን እንደሚችል ይታመናል። ኢትዮጵያ በአፍሪካ ህብረትና በኢጋድ በኩል ግጭቱ እንዲቆም ጥረት ከሚያደርጉ ሀገራት መካከል አንዷ ናት። 8 ወራት ባስቆጠረው ጦርነት እስካሁን ወደ 6 ሚሊዮን የሚጠጉ ሰዎች መፈናቀላቸው ተዘግቧል። በኢትዮጵያ ሰላማዊ የፖለቲካ ትግል ምን ላይ ነው? ለምንስ ነፍጥ ማንሳት አማራጭ ሆነ? ባልደረባችን ገላና በላይ የኢዜማ ምክትል መሪ የሆኑት ዮሐንስ መኮንንን ጠይቋል።
ያለፉትን 5 ዓመታት በተለየ ተስፋ ዜጎች ጠብቀውታል። ግን ከተስፋው በተቃራኒ በርካታ ቦታዎች ላይ በሀገሪቱ እዛም እዚህም ብዙ ጦርነቶች አሉ። Almost በሁሉም ቦታ ጦርነቶች አሉ። ይሄ የሚያሳየው ዜጎች በሰላማዊ ትግል ሀሳብን በጠረጴዛ ዙሪያ አቅርቦ ከመወያየትና በሰላማዊ ትግል ሀሳብን ሞግቶ ከማሸነፍ ይልቅ ነፍጥ አንስቶ ወደ ጫካ መግባት ፋሽን ሆኗል ወይንም character ኣችን ሆኗል። ይሄ አሳዛኙ ነገር ነው። ለሰላማዊ ትግል ምናልባትም ትልቅ ፈተና ላይ የወደቀበት ጊዜ ነው ብዬ አስባለሁ። ምክንያቱም ሰዎች በሰላማዊ መንገድ አንደመጥም፣ መድረኩ የለም፣ የሚያደምጠን የለም ብለው ተስፋ ሲቆርጡ ነው የመጨረሻ አማራጭ ነፍጥ የሚያነሱት። ስለዚህ በአጠቃላይ የሰላማዊ ትግል ፈተና ላይ የወደቀበት ጊዜ ላይ ነው ያለነው።
መንግስትና የተቀናቃኝ ፓርቲዎች ምን ስላጎደሉ የሰላማዊ ትግል ኢትዮጵያ ውስጥ ደብዘዝ ብሎ ተስፋ አጥቶ ልናየው ቻልን?
መንግስት ከፍተኛው resource mobilize የማድረግ ኃላፊነት፣ የአንድን ሀገር ሀብት mobilize የሚያደርገው መንግስት ስለሆነ እነኝህን ሲያለያዩን ወይም የግጭትና የብስጭት፣ የኩርፊያ፣ የንዴት ምክንያት የሆኑ ያላግባቡን ጉዳዮችን በፍጥነት ወደ ውይይት መምጣት ነበረባቸው። እሱ መንግስት የያዘበት አካሄድ ትክክል አልመሰለኝም። ለምሳሌ ሀገራዊ ምክክር አንዱ መፍቻ ሊሆን ይችላል። እሱ የሄደበት መንገድ፣ ወደ መድረክ ያመጣንበት በጣም የዘገየ ስለነበረ ሰዎች ተስፋ ወደ መቁረጥ ሊከታቸው ይችላል። ሁለተኛው መንግስት በአንዳንድ ጉዳዮች ላይ ገለልተኛ ሳይሆን የአንዱን ወገን ደጋፊ መስሎ የሚታይበት ጊዜ፣ ለምሳሌ አንዳንዶች የብሔር ፖለቲካን የሚደግፉ ወይም የሚያቀነቅኑ ኃይሎች መንግስት ወደ አንድነት ኃይሉ አዘነበለ ብለው ባሰቡ ጊዜ ብስጭት ውስጥ ይገባሉ። ወደ ቅድም እንዳልኩት ነፍጥ ያነሳሉ። በግልባጩ ደግሞ መንግስት ወደ ብሔር ፖለቲካው በጣም ያዘነበለ መስሎ በሚታይበት ጊዜ ደግሞ የአንድነት ኃይሎች ነን የሚሉ ደግሞ አኩርፈው ወደ ጫካ ይገባሉ፣ ነፍጥ ያነሳሉ። ስለዚህ በመንግስት በኩል የጎደለው ዳተኝነትና እግሩን ሲጎተት ይታያል። መንግስት የመንግስትነት ሚናውን ለሁሉም እኩል የመሆን፣ ሁሉንም ፍላጎቶች እኩል የማቻቻል ኃላፊነቱን እንዳይወጣ የሚያደርጉትና ወገንተኛ እንዲመስል የሚያደርጉ ብዙ ኃይሎች መንግስት ውስጥ ስላለ አንደኛው የችግራችን ምንጭ መንግስት ሆኗል።
ጠቅላይ ሚኒስትር አብይ አህመድ administration ከእሱ ሀሳብ ጋር ሊጣጣሙ የሚችሉ ተፎካካሪዎችን ወደ ራሳቸው መጠቅለል፣ የማይችሉትን ምናልባት ማሰር፣ ሌሎቹን ደግሞ ከሀገር እንዲሰደዱ ማድረግ እንደ ስትራቴጂ እየተጠቀሙ ነው የሚል ሀሳብ የሚያነሱ ሰዎች አሉ።
ምናልባት እንደዚህ አይነት አዝማሚያ አይታችኋል ወይ እናንተ?
የለውጡ መንግስት ፓርቲዎችን አዳክሞ ከጨዋታ ውጭ በማድረግ ብቸኛ ተወዳዳሪ ሆኖ ለመቅረብ እያሴረ ነው የሚለውን ለመግዛት እቸገራለሁ። ምክንያቱም እኔ በምመራው የፖለቲካ ፓርቲ ውስጥ እንቅስቃሴ እናደርጋለን፣ ችግሮች አሉብን። መንግስት የሚባለው መዋቅር ውስጥ ያሉ የጠራ አመለካከትም ሆነ የሀሳብ አንድነት የሌላቸው ቡድኖች አንዳንድ ጊዜ መንግስት ውስጥ ሆነው ለአንድ የተለየ ቡድን የሚሰሩ፣ ሰላማዊ ታጋዮችን ወይም የአንድ ፖለቲካ አስተሳሰብ የሚያራምዱ ሰዎችን የሚያሳድዱ ሰዎች አሉ። ስለዚህ የቡድኖችና የግለሰቦች አመለካከት እንጂ እንደ መዋቅር መንግስት ይሁነኝ ብሎ ፓርቲዎችን እያቀጨጨ እያጠፋ ይሄን እየሰራ ነው ብዬ ለማመን እቸገራለሁ። መንግስት ውስጥ ያለው chaos ነው ለሀገር የሚተርፈን እንጂ ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው የሚመሩት administration strategically የሀሳብ ብዝሃነት እንዳይኖር ወይም መድበለ ፓርቲ እንዳይኖር ይሰራሉ ለማለት የምቸገርባቸው ምክንያቶች ምርጫ ቦርድን ያህል ተቋም በነጻነት እንዲንቀሳቀስ ብቻ ሳይሆን ለፓርቲዎች በተወሰነ ደረጃ ድጋፍ እንዲያደርግም ገዢውን ፓርቲ ጨምሮ የ resource ድጋፍ እንዲያደርግ ሲያደርግ አውቃለሁ። መንግስትን accountable ገዢውን ፓርቲ ጭምር accountable ሲያደርግ አውቃለሁ።
ጠቅላይ ሚኒስትር አብይ አህመድ ለረጅም ዓመታት የሚዘልቅ dominance ን መሰረት የማስያዝ ስራ ተሳክቶላቸዋል እና በመጪዎቹ የተወሰኑ ዓመታት ኢትዮጵያ ውስጥ dominant የሆነ አንድ የራሱን ሀሳብ የገዢ ሀሳብ ብቻ ይዞ የሚዘልቅ ስርዓት ልናይ ነው የሚል ሀሳብ የለዎትም?
አይመስለኝም። እኔ ባጭር ቃል እሱንም ሀሳብ አልገዛውም። እንደውም ከአንተ በተቃራኒ ነው የኔ ሀሳብ። ባለፉት 5 ዓመታት witness ያደረግነው ሙስና ስር የሰደደበት፣ የሀገር ሰላምና ደህንነት አደጋ ላይ የወደቀበት፣ ስራ አጥነት chronic ሊባል በሚችል ደረጃ የደረሰበት፣ የኑሮ ውድነቱ ጣራ የነካበት እሱ ነው የሆነው። ስለዚህ ህዝብ እድል ሰጥቶ ነበረ። መንግስት fail አድርጓል፣ ብልጽግና fail አድርጓል ነው የምለው። ስለዚህ ደግሞ እድል ይሰጠዋል የሚል እምነት የለኝም። እንደውም prove themselves wrong፣ ራሳቸው እንደማይችሉ እኛ ነግረን ለህዝቡ ከምንነግረው በላይ practically fail አድርጎ አሳይተዋል። ለምሳሌ ከጦርነት ወደ ጦርነት፣ ከግጭት ወደ ግጭት፣ በየአካባቢው የምታየው ሌብነት፣ ለዛው መንግስታዊ ሌብነት ጭምር ስር የሰደደበት፣ የመንግስት ሹመኞች accountable ያልሆኑበት እና ይሄ ሁሉ ተደራራቢ ችግር ህዝብ እስኪንገሸገሽ ያየበት በዚች አጭር ዓመት ውስጥ ብዙ መከራ ያለፍንበት ነው እና ዶክተር አብይ ተጨማሪ እድል የሚያገኙበትን መደላድል ፈጥረዋል ብዬ አይደለም የማስበው። እንደውም የተሰጣቸውን እድል ሁሉ አምክነዋል ብዬ ነው የማስበው።
ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ የቀረበውን ሀሳብ ህገ ወጥ ነው ብሎ ውሳኔ አሳልፏል። የዩኬ ጠቅላይ ሚኒስትር ሪሺ ሱናክ ግን እቅዱን የመተው ፍላጎት እንደሌላቸው ገልጸው የሚያሳኩበት መንገድ እንደሚፈልጉ ጠቁመዋል። የፍርድ ቤቱ ውሳኔ ለጥገኝነት ጠያቂዎች ምን ማለት ነው ስንል በብሪስትል ሆስፒታሊቲ ኔትወርክ የምትሰራው የሰብአዊ መብት ተሟጋች ሄለን ኪዳንን አነጋግረናል።
For the initial period, I think the decision is good, but it is still
ለመጀመሪያው ደረጃ ውሳኔው ጥሩ ነው፣ ግን አጥጋቢ ደረጃ አልደረሰም። ምክንያቱም ዩኬ ከሰብአዊ መብት ስምምነት ለመውጣት እያሰበች ነው። ይሄ ጥሩ ጅማሮ ቢሆንም ጉዳዩ አላከተመም። መንግስት ከዚህ ውሳኔ ለመውጣት ከሚያደርጋቸው ነገሮች አንዱ ከስደተኞች የሰብአዊ መብት ስምምነት መውጣት ነው። ይሄ ደግሞ አሳዛኝ ነው። ምክንያቱም ከሁለተኛው ዓለም ጦርነት በኋላ ይህን ስምምነት ማጽደቅ ከቻሉት አገራት አንዷ ዩኬ ናት። ከዚህ ከወጡ ደግሞ የስምምነቱ ግዴታ አያስራቸውም ማለት ነው። በሕጉ ውስጥ ያለውን አገላለጽ ሊቀይሩትም ይችላሉ። ወደ ፍርድ ቤት ሁለት ጊዜ በመሄዱና ሕገ ወጥ በመባሉ መንግስት ለውጦችን ሊያደርግ ይችላል።
Means that the government is probably going to look at drastic changes.
ጥገኝነት ጠያቂዎችን ወደ ሩዋንዳ ለመውሰድ የቀረበው ሀሳብ፣ በፍርድ ቤት የተደረገው ክርክር እንዲሁም የዩኬ መንግስት አቋም በጥገኝነት ጠያቂዎች ላይ ምን አይነት ጫና እያሳደረ ነው ስንል ሄለንን ጠይቀናል።
I think the fact that a lot of people are afraid.
ብዙ ሰዎች ፈርተዋል። የሚያሳዝነው ከፈሩ በዚህ ሀገር አገልግሎቶች ተጠቃሚ አለመሆናቸው ነው። ሩዋንዳ ላለመሄድና እዚህ ሀገር ለመቅረት ሲሉ ይደበቃሉ ማለት ነው። ይህ ሲሆን ደግሞ በቀላሉ ለብዝበዛ ይጋለጣሉ። መንግስት ሰዎችን ከሆቴሎች እያስወጣ ነው። በዩኬ የባህር ዳርቻ ወደሚገኙ ተንሳፋፊ ቤቶች እየተወሰዱ ነው። ይሄ የጥገኝነት ጠያቂዎችን ፍርሃት ያባብሳል። ሁኔታው የስነ ልቦና ጫና ይፈጥራል። በማቆያ ማስገባት፣ ወደ አውሮፕላን ማረፊያ ማስጠጋት፣ አውሮፕላን ላይ መጫን፣ ከዚያም ሂደቱ ህገወጥ ነው ሲባል ከአውሮፕላን ማስወረድ የአእምሮ ጤና ቀውስ ይፈጥራል። ስለ ወደፊቱ ህይወት እርግጠኛ አለመሆን ይፈጥራል። ሰዎች ጥለውት እየሸሹት ወዳለው አገር መልሶ መውሰድ ነው። ከሩዋንዳ ዩኬ የመጡ ሰዎች ሩዋንዳ ደህንነቱ የተጠበቀ አይደለም እያሉ ሰዎችን ወደ ሩዋንዳ መላክ ማለት ነው። አስፈሪ ነው።
ሩዋንዳ መወሰዳቸው ብቻ ሳይሆን የጥገኝነት ጥያቄያቸውን ከሩዋንዳ እንዲያከናውኑ ነው የሚፈለገው። እዛ ጠበቃ ማግኘት አይችሉም። እንዴት ነው ጉዳያቸው የሚያስፈጽሙት? ተግባራዊ አይደለም። ወጪውም ብዙ ነው። ጥገኝነት ጠያቂዎችን ዩኬ ከማቆየት በተቃራኒ ወደ ሩዋንዳ መላክ የዩኬን መንግስት የበለጠ ወጪ ነው የሚጠይቀው። ጥገኝነት ጠያቂዎች ወደ ዩኬ እንዳይመጡ ማድረግ ነው ሀሳቡ። እውነታው ግን ያ አይደለም። ግን አጣብቂኝ ውስጥ ያለን ሰው ምንም አያስቆመውም። ሰዎችን ጭንቀት ውስጥ፣ ፍርሃት ውስጥ የሚከት ነው። ጥገኝነት ጠያቂዎችን ወደሚረዱ ድርጅቶች ሰዎች መምጣት እንዲያቆሙ ነው የሚያደርገው። መረጃቸውን ለመንግስት ሰጥተን ወደ መጡት ሀገር የሚመለሱ ወይም ወደ ሩዋንዳ የሚላኩ ነው የሚመስላቸው። የሚፈጥረው ተጽዕኖ ቀላል አይደለም። ያሳዝናል።
Rwanda. So it has a huge impact, a very huge impact, and it's sad.